Best service በኢትዮጵያ አቅም መሰጠት አለበት። ተሞክሮች ወስደናል። አዎ፣ ብዙ ተሞክሮች የሉ። ምክንያቱም ሪፎርምን ሁሉም ይፈራል። በመድረክ ላይ በጠረጴዛ ላይ በጣም ሪፎርምን ይናገራል ሰው። እኔ ራሴ ተለውጫለሁ አይዟችሁ ይላል ሰው። ቤቱ ሲደርስ ግን አሮጌ ፓንት ነው ያለው። ስለዚህ ተሞክሮችን፣ delicate ተሞክሮችን መሳብ አልቻለም። ቁርጥራጭ ተሞክሮች ነው የሚገኙት። አንዱ በፋይናንስ ይሰራና በቃ በፋይናንስ ሰርቻለሁ፣ ለምን በሯ ላይ አይቷል። አንዱ ደግሞ የቢሮ ለውጥ አድርገናል፣ ጠረጴዛዎች ሁሉ አሪፍ ናቸው። Automation የሚሉት አንድ የሚገርም ቋንቋ ነው። Automation ነው። ሰው ግን እዛ ኮምፒውተር ላይ ምን ሲሰራ ነው? መልኩን ሲያይ። ስለዚህ reform detail ስላልተሰራ በወረቀት ብቻ በ principle ደረጃ ስለሆነ የቆረጥናቸው ተሞክሮዎች በጭቅጫቄዎች ናቸው። ግን they were reform። ይሄ ነው ትልቁ መሰረት። Service render የሚያደርግ ትልቅ ድርጅት፣ ኢትዮጵያዊ ድርጅት፣ ዓለም አቀፋዊ ድርጅት ነው። ስለዚህ ጥያቄዎች ይጎርፉለታል። ጥያቄዎቹ መመለስ አለበት። ጥያቄዎቹ ምንድን ናቸው? አንዴ leadership ኡ ወሳኝ ነው። የእናንተ leadership ወሳኝ ነው። የኔ ጎረቤቶች executive ኮሚቴው ወሳኝ ነው። No ማለት አለባችሁ። ቶሎ ካላስቆማችሁት አሁንም ባለ 35 ዓመቱ ዕድሜ ባለጸጋ under 17 ሊመጣ ነው። ይዛችሁ የምትመጡትን ስለማውቅ አሁን no ማለት አለባችሁ። አሁን የሚሰለጥነው አሰልጣኝ ሰፈሩ ሄዶ ዲግሪውን ቤቱ ለጥፎ ግድግዳ ላይ ባለ ዘጠኝ document እንዲል አልፈልግም። ሰርቶ ማሳየት አለበት። አለበለዚያ እሱ ይሰረዛል። እንዲያውም temporary ነው አሁን በቃ ካሁን በኋላ ስልጠናዎች ሊሆኑ የሚገባቸው በግሌ፣ ምክንያቱም ባለ 20 ሰርቲፊኬት መጣብን ነው። 20 ይዞ መጣ፣ ክትፎ ላይ 20 ይዞ መጣ። ስንት ሰው አሰለጠን ስል አይ እኔ በስፖርት ውስጥ አልሰራም አለ። 20 እኮ አለው። ቀልድ አይደለም። አሁን እዚህም መፈተሽ አለበት ሪፎርም። ያው መጡ። ትናንትና በደንብ ስትነጋገሩ ነበር። ሀብት ያስፈልጋል። አዎ ሀብት ያስፈልጋል። መሞት አለብን። እርሻ ሁሉ ያስፈልገን ይሆናል። ገንዘብ መሰብሰቢያ መስመር ሁሉንም አትሌቲክስ መጠቀም አለበት። አዎ፣ ለምን? መንግስት ስለሚፈቅድ፣ ለምን? ህዝብ ስለሚወደው። ስለዚህ በጣም ብዙ መያዝ አለብን እኛ በቢሊየኖች በትሪሊየን። ያን ጊዜ በየክልሉ ሳተላይት ጣቢያዎች እናቋቁማለን። የእነ አካዳሚ አይነት ትናንሽ ነገሮች እናቋቁማለን። ማንም የሚናገረው? We need help. We need facility. Facility ያስፈልገናል። ኬንያ የምትበልጠን ምንድን ነው? እኛ ከውጭ ነው የምንለምነው፣ እሷ ሀገሯ ሰራች። ስለዚህ እንትኖቹ ዲዛይን መሞከር ይገባናል። እንደነኛ አይነት አሁን በጣም dynamic የሆኑ አስተሳሰቦች ሊመጡ ይገባል። መንግስት በዶላር የለውም ከምንል ለምን በሀገራችንስ እንደዚህ እንደዚህ የሚሉ ነገሮች ያስፈልጋሉ። ማህበራት ያስፈልጋሉ። ማህበራቱ ተደጓሚ ሆኖ እድሜ ልክ ከኖሩ አስቸገረ። ትናንትና ሚኒስትር ደስ አለኝ እዚህ፣ አይ ራሳችሁን አንሱ እንጂ እርዱ እንጂ አሉ። አሁን ማህበራቶች አሉ ነው seem strong ግን አይደሉም። ምንም የላቸውም። ምንም የላቸውም። በቃ ዝም ብለው ጠረጴዛና ወንበር ላይ ነው ቁጭ ያሉት። መነሳት መቻል አለባቸው። እነሱም እኛን ተደግፈው እድሜ ልክ ሊኖሩ አይገባም። ራሳቸው መነቃነቅ አለባቸው። ያን ጊዜ ነው አትሌቲክስ የምትነሳ። ምክንያቱም አትሌቲክስ የበጎ አድራጎት ድርጅት እንዳይሆን እኔ እፈራለሁ፣ የግሌ። ምክንያቱም እሱ መዓት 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 የቤት ስራ አለው፣ መዓት አለው። ስቴዲየም ይፈልጋል፣ የራሱ center ይፈልጋል፣ ላቦራቶሪ ይፈልጋል። Research፣ ትናንት research መዓት ተወራ፣ የት ይሰራ? የሚሆኑ የወረቀት research ነው የሚሆነው። ስለዚህ እኛ ገና በጣም ብዙ መሄድ ያለብን institution። ስለዚህ ከታች ያሉ መጋፋት አለባቸው፣ መጣር መቻል አለባቸው። የሕክምና አገልግሎቱ ዜሮ ነው። ስለዚህ መለወጥ አለበት። ሕፃኑን ከታች ጀምሮ ሊረዳው የሚችል system መፈጠር አለበት የሚል ስልጠናና ተሳትፎ፣ ውድድር፣ እነኚህ እንደገና recalibrate መደረግ አለባቸው። Uneconomical redundancy ይታያል። እዛ ጋር ባለሙያ በጣም ብዙ አለ፣ ክልል አሰልጣኝ፣ የሚወጣው ልጅ ግን አንድ ነው። እሱም በጸሎት ነው። ይሄ define መደረግ አለበት።
ውድድሮቻችን caliberization ኣቸው ስታንዳርድ መያዝ አለባቸው። እኔ እንዳትጠይቁኝ ነው የምንወዳደረው ስታንዳርዶች ጋር ስለሆነ፣ የምንወዳደረው ዘመናዊዎች ጋር ስለሆነ ከመሰረቱ ዘመናዊ ሄደን መምጣት አለብን፣ ይዘን መውጣት አለብን። ችግር ፈቺ ጥናቶች ትናንት ተነግሯል፣ እኛም አይተነዋል። ያልተነካ ነው። ስለዚህ ዩኒቨርሲቲዎቻችን በቀጥታ እኛ ጋር መምጣት አለበት። አንድ በር እንዲያውም መኖር የለበትም። በቃ እዛ ክፍት ነው መሆን ያለበት። Information communication፣ መረጃ ምንም ልናገር አልችልም። We need sincerely ነው የምንፈልገው። በጣም በጣም የሰው ሀብት አቅም በሁሉም መስመር ከ office ኡ ጀምሮ ታችኛው ነጥብ ጣቢያ ድረስ። ግዢና ፋይናንስ ብዙም አልችልም። ያው የስራ ሂደቶች አሉ። የስራ ሂደቶቹ ተበርብረዋል። ክፍሎች ተበርብረዋል። ግለሰቦች ተበርብረዋል። እዛ አካባቢ ስለነበርኩ ጥናቱ ሁሉም ተበርብረዋል። ተበርብሮ ባያሌውነቱ አይደለም። Contribution ምንድን ነው? Contribution ምን አመጣም የሚል ባያሌውነት አይመስለኝም። ይሄ ነው ማለት ይሄ ነው የሚፈለገው። In reform we need special team፣ special team ነው የምንፈልገው። በቃ ያ team conducive ነው። Difference ሊኖረው ይችላል። ልክ በሯ ጋር ሲገባ እዛ ግቢ difference የለም። ምክንያቱም common goal ኡ ሮኬቱ ልጅ መፍጠር ነው። Difference ኦች እዛ ቤት እስከ ወንበር ይደርሳል። ይሄ በግልጽ መነገር አለ። በጣም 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 stagnant የሆነ አካሄድ ነው። ታሳቢዎቻችን ይሄ ነው። በደንብ ዘረዘርኩት። በደንብ ይውሰድ ወይም PowerPoint ኡንም እንለቅላቸዋል። ግንባታ ምንድን ነው አትሌቲክስ በግንባታ መስመር መስራት ያለበት የሚል ትንሽ አስቀምጣል። መመሪያ manual ምን ምን hundred thousands መመሪያዎቹ ትክክል ናቸው ወይ? መመሪያዎቹ ወቅታዊ ናቸው ወይ? መመሪያዎቹ scientific ናቸው ወይ? መመሪያዎቹ ይሰራባቸዋል ወይ? አሁን ይሄ Supreme Council ማወቅ አለበት። እኛ ጋር እዛ ጋር ያለ geniusity 200 manual መስራት ይችላል፣ መመሪያ መስራት ይችላል። ግን are they surface ይሆናሉ ወይ? ልትከታተሉ ይገባል። ማዘውተሪያ ስፍራ፣ facility፣ ባለቤት ምን ይሄ actually controversial ነው። ፌዴሬሽኑ የራሱ ሊኖረው ይገባል አይኖርም ወይ? In the best lands excellent የሆኑት ሀገሮች የራሳቸው አላቸው። እኛ ግን ገና እዛ ጋር አልደረስንም። It's expensive። በመስመር ነው የምንሄደው ከመንግስት ጋር፣ ከክልሎች ጋር በመስመር ነው የምንሄደው። ስለዚህ እንዴት እንጠጋቸው መታየት አለ። የሪፎርሙ ያው እንደነገርኳቸው ነው። ሪፎርሙ ይሰራል፣ በጣም ያምራል። ያልፋል ወይ ነው። ታዳጊና ፌዴሬሽናችን በደንብ እንደገና ከዜሮ መታየት አለ። ዘዴ ለምንድን ነው እንደምናገረው? ከ87 ዓመተ ምህረት ጀምሮ የታዳጊዎች ፕሮጀክት ሲጀምር ኢትዮጵያ ውስጥ አብሬ ነበር። አሁንም አለው። ታዳጊው መረረውና በቃኝ አለ፣ ቆመ ታዳጊ። ለምን? ታዳጊ ስለሌለ። ይሄ ነው በቃ የተሰራው ጥናት ይሄ ነው። 600 ገጽ ሆነ እንጂ እኔ በሁለት መስመር ነው የምጨርሰው። 87 ላይ ነው የተጀመረው። አትሌቲክስም የዛ ጦርነት ተካፋይ ነው። ስለዚህ አሁን እናንተ ባላችሁበት Supreme Executive ኮሚቴ ባለበት የእኛ ታዳጊ revise revitalize እንደገና ከነሰነዶቹ መደረግ አለበት። ዘላለም ልትረዳኝ ይገባል። አዲስ ስራ ነው የምንጀምረው። አለባብሰው ቢያርሱ ስለሆነ ውድድሮቻችን በቃ መፍራት የለብንም። ውድድሮቻችን ባለን አቅም ስታንዳርዱን ሊጠብቁ ይገባል። ይህን እኮ ማለት ይቻላል። We don't need to be an American or እንግሊዝ መሆን የእነሱ facility አንመኝም። እኛ ግን ስታንዳርዳችን ሲጀመር በቃ ስታንዳርድ ነው፣ meet ያደርጋል ለ minimum requirement ማለት መቻል አለብን። ሰነዱ ሊያልቅ ጫፍ ላይ ደርሶ ያው እንዋጋለን ገና ሰነዱ ላይ፣ ከዛ ግን መምጣት አለ በሌላ ስታንዳርድ ለሚኒማ እኛ ፕሬዚዳንታችንን ጨቅጭቀን ስራ አስፈጻሚ ጨቅጭቀን ብር ስንት ነገር ተደርጎ ሆላንድ ሄደን ነው። በ 21st century ላይ ሆላንድ ሄደን ነው ማጣሪያ የምናደርገው። በዛ ላይ ስንጸልይ ስንጸልይ ኮቪድ ጉድ ሊያደርገን ምንድን ነው ይህን ቤት ስለማላገኝ በደንብ አውርቼ ነው ተብዬ ቢልዬ ይቅርታ፣ ትንሽ ደቂቃ ነው። የስልጠና ማዕከላት ፕሮጀክቶች፣ አራቱ የስልጠና ማዕከላት ህይወት አላቸው ወይ? Define አርጉ። ሰው ያወጣሉ ወይ? Define አርጉ። እኔ እንዳውም ትቆጡኛላችሁ እንጂ ትጥቅ አይሰጥልን አበላሴ እንዲህ እንዲህ እያለብኝ ነው። ለምን ሰው ካልወጣ ይሰራል? Produce ካላደረኩም ይሰራል። ግን በቴሌቪዥን ስወጣ አራቱ ማዕከላት በጣም ይገርማሉ እኮ፣ በጣም ይገርማሉ። ምን ይገርማሉ? አሉ ወይ? ፕሮጀክቶች አሉ ወይ? We have to talk። ባለሙያዎቻችን serious አጀንዳ። እዚህ ዶክተር በዛብህን የሚያክሉ ሚዛን የማይደረግላቸው ከፍተኛ ባለሙያዎች ነው። በክልል ውስጥ ያላችሁ ባለሙያዎች አላችሁ፣ ይሰፈሩ ባለሙያዎቹ መሰፈር አለባቸው። በቃ ሚዛን ላይ ሰው መቀመጥ አለበት። ያመርታል ወይ አያመርትም ወይ? ካላመረተ ለሚያመርተው ሰጥቶ ይሄዳል። እሱ ምን ይሆናል? ቲፎዞ ይሆናል። የባለሙያዎቻችን quality፣ upgrading system ኡ፣ ፍላጎታቸው ወዴት ነው head የሚያደርጉት? ይህ አትሌቲክሳችንን ቀንድቦት ነው እየሄደ ያለ። ውድድሮቻችን፣ ኮሚቴዎቻችን በቃ መታየት አለበት። የአሰልጣኞች ኮሚቴ፣ የአትሌቶች ኮሚቴ፣ የ veteran ኮሚቴ ምንድን ነው? ለምንድን የተቋቋመው? ወረቀቱ ዘናጭ ምንድነው contribute የሚያደርጉት? Serious መሆን ነው፣ መታየት ነው። በክልሎችና ከተማ አስተዳደር ያሉ የአትሌቲክስ ፌዴሬሽኖችና እንቅስቃሴዎች very serious ነው። በአመት አንዴ ብቻ ሰላምታ የምንለዋወጥ ከሆነ no, doesn't go አይ። ምክንያቱም ስቃይ የተወሰነው እየተሰቃየ ሌላው ቁጭ ብሎ መጥቶ እያነበበ አይሆንም። ምርቱ የት ነው ያለ? Down to the valley ይላል፣ እዛ ታች ነው። ስለዚህ በጣም መታየት አለበት፣ መሰፈር አለበት፣ grading መኖር አለበት። ያስገኙት ጭብጥ፣ ቀጣይ አካሄዳቸው፣ አኗኗራቸው ክልሎች በአትሌቲክሱ መስመር ምን ይመስላል? አትሌቲክስ የስፖርት ተሳትፎ አለው። ሰዎች miss ያደርጋሉ፣ ውድድር ብቻ ነው ይላሉ። No, health impact ኡ ትልቅ ነው። አትሌቲክስ በቀላሉ ብዙ ሰው mobilize ማድረግ ይችላል። ዛሬ አዳማ ላይ 30,000 ሰው ይሮጣል። በጣም ትልቅ ነው። ስለዚህ አገሪቷ ማነቃነቅ ይችላል አትሌቲክስ። መታየት አለበት። ዶፒንግ በጣም መጥፎ አጀንዳ። እስከ ትናንትና ድረስ በዶፒንግ የሚያዙ ልጆች እንዳሉ እንዳትዘነጉ እባካችሁ። ያው ሚስጥራችን ስለማናወጣ አሁን ልጆች ይያዛሉ። የተጠረጠሩ ልጆች ከ10 በላይ ናቸው። እንዴት ነው የሚሆነው? የት እንጀምረው? እንዴት እናድርገው? ኤጀንሲ አለን፣ ትልቅ ኤጀንሲ። ምንድን ነው የምናደርገው? አያችሁ። ስለዚህ ሪፎርም በጣም ያስፈልጋል። ተተኪ፣ ሁሉም ሰው በጠረጴዛ ላይ ተተኪ ይላል። መንግስት ሁሉ ተተኪ፣ አዲስ ፊት አምጡ ይላል። ፊቱን ጠርበን ፕላስቲክ እናስገባ እንጂ አዲስ የለም። አዲስ የሌለም ለምንድን ነው? አልተሰራም። በተሰራው ላይ ነው ሰው እዛችሁ ጋር ጉጣ ጉጣን የሚዘርፈው። ትልቅ አጀንዳ ነው። ያለፉትን ብቻ እያወደስን፣ እያመሰገንን፣ እያከበርን የምንኖር ከሆነ ቆመ ማለት ነው። ይኸው በጣም ከፍተኛ ተሳትፎ ያደርጋል ፌዴሬሽን። Thanks to you all። ማህበራዊ ተሳትፎ በጣም ያደርጋል። Demand ኡም ትናንትና ሳይ ደግሞ ጭራሽ demand አለ። ነገር ግን አትሌቲክስ ፌዴሬሽኑ የራሱ የሆነ መዓት million of አዲስ ስራዎች አሉ። እንዴት ነው የሚያደርገው? ይህንንም መታየት አለበት። ይህም ሪፎርም ይፈልጋል። ግንኙነታችን ምን ይመስላል? ይህን መታይ በደንብ መዳበስ አለ። በደንብ መዳበስ አለ። እኔ ትናንት አንድ ከፍተኛ ኃላፊ ናቸው መሰለኝ physical tour አድርጉ፣ ኑ ጎብኙ፣ እዩ። ይሄ መኖር አለበት። አቅም በፈቀደ መጠን መኖር አለበት። በአንድ አጭር ዙረት ባለፈው ዓመት አርባ ምንጭ ባደረግነው እዛ ጋ የሚነገረው ንግግርና እዛ መሬቱ ጋር ላይ እንዳትስቁብኝ፣ አንድ ጊዜ አንድ ክልል የእግር ኳስ ሜዳ ስንት አለ ሲባል 1000 የተዘጋጀ ያለቀ track ያለው አለ። በኋላ ለሻይ ስንወጣ እኔ እንደ ቀልድ ስለምወድ አውቃቸዋለሁ ሰውየውና እንዴት ነው ስል አዩ ዝም በል አጩኸው እኮ ነው አሉ። 1000 ሜዳ ባለ track አለ። እንዲህ እንዳለ ነው በአመት በአመት እየተገናኘ። ይሄ ነው በቃ the end goal ይሄ ነው ውጤታችን። ያለፉት ወርቆች ምን ማንጠግባቸው አሁን yesterday የሚቀጥለው ይሄ ነው በቃ ገዢ። እኔ ትናንት ደስ አለኝ። የመጨረሻው የአትሌቲክስ ወሳኝ body ማን ነው? ይሄ ነው። ያ መዋቅር ተሰርቷል። የዓላማ ተቀምጧል። የስራ ሂደቶች ተቀምጠዋል። ዓላማ አስፈጻሚ አሉ። ደጋፊ ስራ ሂደቶች አሉ። ካርታ ሁሉ ሰርተናል። የሚያማምር ነገር አስቀምጠናል። እዛ ጋር ሁሉን ከፋፍለን ጨርሰናል። ተጠቃለው ይሰራበታል ወይ ነው። ተጠቃለው ውጤት ያመጣሉ ወይ ነው። አሁን መንገራገጭ አይደለም። ያንን ቀይ ጠርሙስ ለምን እዛ ጋር ረካው እዚያ ረካው አይደለም። ጠርሙሱ የትም ቦታ ቢሆን መስራት ነው። This is my ራሴ thinking. I'm not dealing with positions or whatever. No. ሰራለሁ ወይ ነው በቃ ትንቅንቁ። ሰራለሁ ወይ ነው ትንቅንቁ መሆን ያለበት። ብዙ ነገር ነው የሰራነው። ድርጅታዊ መዋቅር ሰርተናል። ስራቸውን አስቀምጠናል። መዋቅር ሰርተናል። ስራዎች መቼ ይሰራሉ የምታውቁት ነው። Normal format ፕሮቶኮሉን አስቀምጠናል። የሰው ኃይል ፍላጎት ተቀምጧል። የሙያ ፍላጎት ተቀምጧል። ብዛት ተቀምጧል። ብዛት ሁሉ አስቀምጠናል። አልነካንም ቤታችንን፣ ግን recoiling ይኖራል። ቀጣይ እርምጃዎች ምን ይቀሩናል? አደረጃጀታችን ይሄ ነው። መዋቅሩ ይሄ ነው። በደንብ ይዩት። Comment አሉ። Reform dynamic ነው ይላል። It won't stop ነው የሚለው፣ አይቆምም። በማንኛውም ጊዜ አዲስ የሚመጣለትን input ይከታል። Input ኡ ግን ምን መሆን አለበት? የሚያሻሽለው፣ የሚጠቅመው። መኮንንን የሚያይ input አታምጡ። አያሌውን የሚያይ input አታምጡ። No, we are not dealing with individuals. System ነው የምንሰራው። System እንሰራለን። በ system ውስጥ በጣም viable የሆነው፣ ጠንካራ የሆነው ይኖራል። ያፉ እኔ እንደሱ ነው መሄድ ያለው። ድልድል መመሪያ አውጥተናል፣ አዘጋጅተናል። በጣም ተጨቃጭቀን ውይ ይሄ ከዋናው ሪፎርም ይከብዳል። እሱን አውጥተናል። ኮሚቴዎች አቋቁመናል። የድልድል ኮሚቴ፣ የቅሬታ ሰሚ ኮሚቴ አቋቁመናል። አንላቀቅም። አሁንም እዛ ጋር ደስ የሚለው እዚህ ጋር gunners አሉ፣ ኃይለኛ gunners አሉ። እዚህ ይሄ combination ኑ የስራ አስፈጻሚው እኔ ለግሌ መቼም እንዴት ነው የምንለው፣ በቃ መጠራረብ ነው፣ ቀልድ የለም። ሽፋን ሰጥተህ ማለፋችን ስለዚህ አስፈላጊ ነው። ለማ አትሌቲክስ፣ ለማ ለወርቅ፣ ብር፣ ነሐስ። Never, we will never go for individuals, never ever ብሎ የቤት መውጣት አለበት። System ላይ ነው። ዝርዝር ስራዎች ወጥተዋል። ምደባ አሁን ይቀጥላል። ስለዚህ we need what? Best leadership ከሁሉም ሰው ከ Supreme Council ኡ፣ best extra best leadership ከ executive ኮሚቴው፣ ተቀባይነት ከሰራተኛ። በጣም የረካ ውጤት ይመጣልናል። ይሄንን ይመስላል ሪፎርማችን። አመሰግናለሁ።
ዶክተር፣ በጣም እናመሰግናለን። እሺ፣ በጣም እናመሰግናለን። ይህን ሪፎርም እንግዲህ ለሁለት ያላነሰ እንደዚሁ ዘላለም ግርማ፣ ጌታቸው ትግራይ፣ ዘይነብ እንደዚሁም አቶ ምኒልክ አያሌው፣ መስተዋት እና ጎሳ፣ ሌሎች የረሳሁት ካለ በጣም በጣም ከልብ እናመሰግናለን። ስለዚህ በሁለቱ በቀረቡት ሪፖርት ላይ አስተያየት እና ጥያቄ